السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዳ ዩቲዩብ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። እስከ መጨረሻው ተከታተሉን። ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ ወደ ቤት የተቀላቀሉ ቤተሰቦች share ና like እያደረጋችሁ አበረታቱን። አስተያየታችሁን comment ላይ ያስቀምጡልኝ ማለት ነው። ዛሬ የመጣሁት እንዴት ነው ከባለፈው ስህተቶቻችን ዛሬ ላይ ተምረን የወደፊት ህይወታችንን ማስተካከል የምንችለው የሚል ርዕስ ነው ይዤላችሁ የመጣሁት። አብዛኞቻችን ትላንትና ላይ ብዙ ነገሮች አሳልፈን ሊሆን ይችላል፣ ብዙ ፈተናዎችም ገጥመው ሊሆን ይችላል ማለት ነው። ነገር ግን ትላንትናን እየያዝን ዛሬ ላይ ብዙ እህቶቻችን ህይወታችንን ያልቀየርናለን ማለት ነው። ምክንያቱም ትላንትን እያሰባችሁ ትላንትን በገጠማችሁ ነገር ራሳችሁን እያጨናነቃችሁ እዛው ነበራችሁበት ቦታ ያላችሁ እህቶችና ወንድሞች ያላችሁ ማለት ነው። እና ምን ልላችሁ ነው፣ ትላንት ትላንት ነው። ትላንት በእርግጥ ብዙ አያልፉም የተባሉ ጊዜያቶች፣ አያልፉም የተባሉ ቀናቶች አልፈው ሊሆን ይችላል ማለት ነው። ነገር ግን ያንን ነገር ደግሞ ለመርሳትና ከዛ ነገር መውጣት ያለብን ዛሬ ባለችን ነገርና ዛሬ ባለንበት ሰዓት ራሳችንን ማንቀሳቀስ ስንችል ነው ማለት ነው። አንድ ቦታ ላይ ቁጭ ብለን ወይም አንድ ቦታ ላይ ቁመን፣ አስፋልት ላይ ቁመን ለምሳሌ መኪና አይገጨኝም ብለን ወይም መኪና እንትን አይመታንም ብለን ቁጭ ቁመን ወይም ቁጭ ብለን እንትን ብንል ይሄ ራሳችንን እየጎዳን ያለ ነው ማለት ነው። ምክንያቱም መኪናው ሲያልፍ ከመኪናው ራሳችንን መከላከል የምንችለው ከዛ ቦታ ስንንቀሳቀስ፣ ከነበርንበት ቦታ ተንቀሳቀስ ነው። የራሳችንን መስመር ስንፈልግ ወይም ስንይዝ ያኔ እኛ ከአደጋ እንድናለን ማለት ነው። እና ህይወታችንም ደግሞ ትላንት ነበርንበት ህይወት ላይ ቁጭ ብለን አብዛኞቻችን ትላንትን እያሰብን ያሳለፋችሁትን የነበረባችሁን ስቃይ ብዙ ነገሮችን እያሰባችሁ እዛው አንድ ቦታ ቁጭ ካላችሁ ህይወታችሁ መቼም አይቀየር። እናንተ ከዛው ከነበራችሁበት እንዳላችሁ ናችሁ ማለት ነው። ግን ከዛ ነገር መውጣት የምትችሉት ትላንት ትላንት ነው እና ዛሬ ነበረባችሁ ትላንት ነበረባችሁ ቆማችሁበት ወይም ቁጭ ያላችሁበት ዛሬ ልትደግሙት አይገባም ማለት ነው። ትላንት ካሳለፋችሁ፣ ትላንት ከተሰቃያችሁበት ነገር ትምህርት መውሰድ አለባችሁ። ብዙ ነገሮች ልታሳልፉ ይሆናል። በዛ ባሳለፋችሁት ውስጥ እያንዳንዷ የራሷ የሆነ ትምህርት አላት ማለት ነው። ከዛ ነገር ደግሞ ዛሬ ላይ የመኖሪያችን አንድ መንስኤ ወይም አንድ ምክንያታችን ነው ማለት ነው። ምክንያቱም ትላንትን አስበን ዛሬም እዛው ቦታ ላይ ቁጭ ካልን እኛ መቼም እራሳችንን መለወጥም አንችልም። ከትላንትናው ደግሞ ከሀዘን ውስጥ ልንወጣ አንችልም ማለት ነው። በህይወታችን ብዙ ነገር ሲገጥመን ሀዘን አናብዛ። ሀዘን ደግሞ መጥፎ ነው። ይህን ነገር ማወቅ አለብን ማለት ነው። ህይወት ይቀጥላል። መቼም አላህ አንድ ነገር ሲያመጣው ለኸይር ነው ብለን መቀበል ደግሞ የራሳችንም ኃላፊነት ነው ማለት ነው። ስለዚህ ዛሬን እና ነገ ማስተካከል የምንችለው ተቆምንበት ቦታ ስንንቀሳቀስ፣ ስናስብ፣ ሰው ጋር እንደዚህ አንዳንድ ነገሮችን ስናወራ፣ ሰው ጋር ስንገናኝ፣ እነዛ ነገሮችን ስንል ካለንበት ቦታ ራሳችንን እንቀይራለን፣ ወደ ራሳችን እንመለሳለን ማለት ነው። አብዛኞቻችን ተስፋ የምንቆርጥ ሰዎች አለን ማለት ነው። በቃ እኔ እኮ እንደዚህ ነበረ፣ በቃ እንደዚህ ሁኛለሁ፣ ካሁን ወዲያ ህይወት ምን ያደርግልኛል፣ ህይወት በቃኝ ብያለሁ። ህይወት በቃኝ አይባልም። ህይወት በቃኝ አይባልም። ነፍሳችን እስካለ ድረስ ብዙ ነገር እናስባለን፣ ብዙ ነገር እንመኛለን ማለት ነው። ስለዚህ ራሳችንን መቀየር አለብን። ራሳችንን ደግሞ መቀየር የምንችለው ተረጋግተን በቃ እስኪ ቆም ብለን እናውራ ብቻችንን ማለት ነው። ራሳችን ጋር እናውራ፣ ራሳችን እንሰብ። በቃ ትላንትና ያለንበት ስህተቶች ምንድን ነው? እዛ ቦታ ላይ የወደቅኩበት ምንድን ባጠፋ ነው ወይስ ምን ብሰራ ነው? ምንስ ብሳሳት ነው ብለን ራሳችንን ቆም ብለን ማውራት አለብን ማለት ነው። ምክንያቱም እነዛን ነገሮች ማሰብ ስንጀምር እነዛን ነገሮች እናውቃለን፣ ስህተቶቻችንን እናውቃለን። እነዛን ስህተቶች ደግሞ ካወቅን ነገ ለምንራመዳቸው እርምጃዎች ለእኛ ጥንካሬና ተጠንቅቀን ህይወታችን አደጋ ውስጥ እንዳንጨምር መጠንቀቂያ ምሳሌ የሆኑና ማለት ነው። እና ምንድላችሁ ነው አብዛኞቻችን እህቶቼ ወንድሞቼ ማለት ነው ተስፋ ቆርጣችሁ ህይወት በቃኝ እስከምትሉ ድረስ እንደዚህ አይነት ህይወት የምትኖሩ አላችሁ ማለት ነው። ህይወት በቃኝ አይባልም። እዚች ምድር ላይ እስካለን ድረስ፣ ህይወታችን እስካለ ድረስ ህይወት በቃኝ የሚባል ነገር የለም ማለት ነው። ምክንያቱም ህይወት ይቀጥላል። ህይወት ይቀጥላል የሚለውን ነገር በደንብ ማወቅ አለብን ማለት ነው። ምን አለ መሰላችሁ?
እናቱ የሞተችበትና ግባ የሄደበት አንድ ላይ እኩል ያለቅሳሉ ይባላል። ገባችሁ አይደል? አንዳንድ ነገሮችን ያሳለፈና ምንም ያላየ ሰው ጋር ብታወሩት በእርግጥ በቃ እናንተ ልትማረሩ ትችላላችሁ፣ ያ ሰው ጋር ላትግባቡ ትችላላችሁ። ግን እራሳችሁ ጋር ቁጭ ብላችሁ በደንብ አውሩ፣ በደንብ አውሩ። ትላንትና ምን ሰርቼ ነው ወይስ ምን አድርጌ ነው ብላችሁ ራሳችሁ ጋር ስታወሩ ወደ ራሳችሁ ስመለሳላችሁ። ከዛ በተረፈ ደግሞ ከፈጣሪያችሁ ጋር ያለውን ግንኙነት አጥብቃችሁ ያዙ። አላህ ሁሉንም ነገር ይችላል። አላህ አንድን ነገር ሲያመጣ የራሱ ምክንያት አለው። የማይጠቅመንን ነገር ደግሞ በወቅቱ ቢያረቅልን ጥሩ ነው። የምር ነው የምላችሁ። አንዳንድ ጊዜ አላህ በትንሽ ነገር ያንን ነገር ከኛ ያርቅልናል። አልሐምዱሊላህ ሀያሉ ጌታ ይችላል ማለት ነው። እኛ ግን እራሳችንንም ጎድተን ከፈጣሪያችንም ጋር ደግሞ የምንገናኝባቸውን ነገሮች የምናርቅ ሰዎች አለን ማለት ነው። አሁንም ወደ ራሳችን መመለስ አለብን ማለት ነው። ህይወት ይቀጥላል። እነበርንበት ቁጭ ብለን አንተርዳይ ማለት አንችልም። አንድ ቦታ ቁጭ ብዬ እዚህ አላህ የሆነ ነገር የፈለኩትን ነገር አላህ ይህን ስጠኝ ብል አይችልም። ምክንያቱም መንቀሳቀስ አለብኝ፣ ስበቡን ማድረስ አለብኝ። ከዛ በተረፈ ደግሞ አላህ ያደርጋል። ምክንያቱም አላህ ይችላል። ስበቡን ስናደርግ እኛ ቀሪው ያለህ ነው። ግን አንዳንድ ቦታ ላይ ቁጭ ብለን እዛው ነበርንበት ሆነን ትላንትም ነበርንበት ዛሬም ነበርንበት ቁጭ ብለን እኛ ለውጥም አናገኝም፣ ራሳችንንም አንቀይርም ማለት ነው። ስለዚህ እህቶች ወንድሞች፣ ትላንትን በመጥፎ ነገር እያሰብ የዛሬ ህይወታችንን ማበላሸት የለብንም። ትላንት ትላንት ነው። ዛሬ ላይ ያለውን ነገር ደግሞ እኛው ማስተካከል አለብን ማለት ነው። ብዙ እህቶች ወንድሞች እያየናቸው ነው። ቅስማቸው ተሰብሮ ትልቅ ደረጃ ደርሰው እንደገና የሰው በታች ሆነው ስናያቸው ያሳዝናል። ግን ደግሞ ተስፋም ሳይቆርጡ ማለት ነው፣ በቃ ፈጣሪ ለከይር ነው ብለው ከዛ ነገር ወጥተው ደግሞ መልሰው ከበፊቱ ከነበሩበት ተሻሽለው ደግሞ የምናያቸውም ሰዎች አሉ። እሱ ምንድን ነው? ስለሚንቀሳቀሱ ገባችሁ አይደል? ወድቀናል በቃኛ ህይወት በቃም ብለው ሳይሆን ህይወት ይቀጥላል። ትላንትና ራሱን የቻለ ጊዜ ነው። ዛሬ ደግሞ ራሱን እንትን የቻለ ጊዜ ፈጣሪ ስለሰጠን ዛሬ እንጠቀምበታለን። ትላንት አልፏል። ዛሬ ደግሞ በተሰጠን በአዲሱ ጊዜ እንጠቀምበታለን ብለው ተጠቅመውበት ከነበሩበት ከጨለማ ህይወት ወደ ብርሃን የደረሱ አሉ ማለት ነው። እና ምን ልላችሁ ነው? ተስፋ አትቁረጡ። ተስፋ መቁረጥ ህይወት ያጨልማል እንጂ ህይወትን አይቀይርም። እራሳችንን ደግሞ መቀየር የምንችለው እኛው ራሳችንን ማለት ነው። አንድ ቦታ ቁጭ ብለን ህይወት እንቀይራ ማለት አንችልም። ተንቀሳቀሱ፣ ስሩ፣ ፈጣሪያችሁን ለምኑ። እንደገና ደግሞ ትላንት ባሳለፋችሁ ህይወት ዛሬ ላይ እያመላለሳችሁ ራሳችሁን አትጉዱ። የትላንትን ህይወት ዛሬ ላይ ካመጣችሁ የዛሬ ህይወታችሁ ይበላሻል። ምክንያቱም የትላንት መጥፎ ህይወት ዛሬ ላይ በፍጹም መምጣት የለበትም ማለት ነው። ስለዚህ ራሳችንን እኛ ማንቀሳቀስ አለብን። ውጤታማ ወይም ስኬታማ የምንሆነው እኛ ስንንቀሳቀስ፣ ስንሰራ፣ ባለን ነገር በቃ አላዴ ከሰውም ጋር ከሆን ስንግባባ፣ ሰው ጋር ስንውል፣ አንዳንድ ጊዜ እንዲህ መልካም መልካም ሰዎች ጋር ስንውል ጥሩ ነገር ተምረን እንመጣለን። ህልማችን እንዲሰፋ፣ ህልመኛ እንድንሆን፣ ለህልማችን ስኬታማ ሆነን ስኬታማ እንድንሆን፣ እንድንተጋ፣ እንድንሰራ፣ እንድንለወጥ ያደርጉና ማለት ነው። ስለዚህ እንደዚህ አይነቶችንም ሰዎች መምረጥ አለብን። ጥሩ ጓደኛ መያዝ አለብን። ጥሩ ጓደኛ ደግሞ ተፈልጎ አይገኝም፣ የአላህ ስጦታ ነው ብዬ ነው ማምነው እንደ ራሴ ማለት ነው። ስለዚህ ህልም ያላቸው ሰዎች ጋር ጓደኛ እንያዝ፣ ተስፋ ያላቸው ጋራ፣ ነገም በመልካም ነገር የሚያስቡ ጋራ፣ ጥሩ ስራ ሰርተው ዱንያም ላይ ጥሩ አሻራ ጥለው ወደ አኬራም ሲሄዱ ደግሞ ጀነትን የሚመኙ ሰዎች ጋር ጓደኝነት እናያዝ ማለት ነው። አንዳንዶቻችን ደግሞ የሚጨፍሩ ጋር ጓደኛ እንይዛለን፣ አልሆነ ቦታ እንትን የሚሉት ጋራ፣ በቃ እንደኛው ተስፋ የቆረጡ ጋራ አብረን ስንሆን ህይወት በቃኝ የሚል ነገር እናመጣለን ካፋችን ውስጥ ማለት ነው። ስለዚህ በህይወታችን ደግሞ እንደዚህ አይነት ነገር አይሰራም። ምክንያቱም ህይወት ይቀጥላል፣ ህይወት ይቀጥላል ማለት ነው። አንደኛ ነገር ጓደኛ አመራረጣችንን ማስተካከል አለብን። ሁለተኛ ነገር ደግሞ በራሳችን መተማመን አለብን። በራሳችን መተማመን አለብን። እኔ ትላንትና እንደዚህ ነበርኩኝ፣ ይሄ ነገር ገጥሞኛል፣ እኔ ህይወቴ አይቀየርም ማለት አያስፈልግም። ትላንትና በዚህ በዚህ ስህተት ሊሆን ይችላል የተሳሳታችሁት፣ ገባችሁ አይደል? ትላንትና በአንዳንድ ነገሮች ይሆናል እዛ ነገር ውስጥ የገባችሁት።
እንደገና ደግሞ አላህም ደግሞ ሊፈትናችሁ ሰበብ አድርጎት ሊሆን ይችላል። ስለዚህ በትላንት ህይወታችን፣ በትላንት ባሳለፍነው መከራ ነገር ያንን ነገር የዛሬ ህይወታችንን ማጠንከር አለብን፣ ማበረታታት አለብን፣ መራመድ አለብን። እኛ ስንራመድ፣ አንዲት ስንዝር ስንራመድ አላህ ደግሞ አንድ ሁለት ሶስት እርምጃ ይሰጠናል ማለት ነው። ምክንያቱም ያግዘናል፣ በሮችን ይከፍትልናል ማለት ነው። ስለዚህ ራሳችሁን ትራይት አድርጉ። ትላንት ነበረ ቁጭ ያላችሁበት ሆናችሁ ትላንትን እያሰባችሁ ህይወታችሁን መቼም አትቀይሩም ማለት ነው። ህይወታችንን የምንቀይረው ስንንቀሳቀስ፣ ትላንትን ትተን ዛሬን ስናስብ፣ ለነገ ህልማችን ስኬት ነገር ስናስብ፣ ይህን ነገር ሰርቼ ነገ ስኬታማ ሆኜ ጥሩ ደረጃ እቀመጣለሁ ወይም ጥሩ ስራ ይዛለሁ ብለን ካሰብ ትላንትን በፍጹም ማሰብ አይገባንም ማለት ነው። ስለዚህ ሁላችሁም ተስፋ ይኑራችሁ፣ ተስፋ ይኑረን። ስኬታማ የምንሆነው፣ የተስተካከለ ህይወት የምንኖረው እኛ መልካም ነገር ስናስብ፣ ጥሩ ነገሮችን እየተመኘን፣ በተቻለን ነገር እየተንቀሳቀስን ስንራመድ ፈጣሪም ያግዘናል። እኛም ደግሞ ያሰብናቸውን በሙሉ ይሳኩልናል ማለት ነው። እና ምን ልላችሁ ነው እህቶቼ፣ ወንድሞቼ፣ ጠንካራ ልትሆኑ ይገባችኋል። ትላንትን እያሰባችሁ ዛሬን አታበላሹ እና ተስፋ አትቁረጡ። ከምንም በላይ ደግሞ በህይወታችን ተስፋ መቁረጥ የለብንም። እራሳችሁን ትራይት አድርጉ ማለት ነው። እና ምን ልላችሁ ነው፣ ተስፋ የሚቆርጥ ሰው ህይወቱ ያው እትላንት ቦታ ነው ቁጭ የሚለው ማለት ነው። አይንቀሳቀስም። እዛችሁ ትላንትም እዛው ነው፣ ነገም ስናየው እዛው ነው፣ ከነገ ወዲያም እዛው ነው። ምክንያቱም ህልም የለውም፣ ተስፋ ቆርጧ ማለት ነው። ተስፋ ደግሞ አይቆረጥም። በዚች ምድር ላይ እስካለን ድረስ ተስፋ ተቆረጥ ትንሹም ትልቁም የሁሉም መጫወቻ ነው የምንሆነው ማለት ነው። እና ተስፋ አትቁረጡ፣ ጠንካራ ሆኖ ትላንት ከነበራችሁበት ተንቀሳቀሱ፣ ስሩ፣ ፈጣሪያችሁን ለምኑ። የሰው ልጅ ስራ ደግሞ እንደ አቅም ነው የምንጀምረው። ከትንሽ ጀምሮ ነው ወደ ትልቅ የሚካሄደው። ስራ መናቅ የለብንም። እራሳችንን መለወጥ ከፈለግ በትንሽ ነገር ተጀምሮ ነው ትልቅ የሚደረሰው። ስለዚህ ሁላችሁም እራሳችሁን ትራይት አድርጉ፣ ጠንካራ ሆኑ፣ ራሳችንን ለመለወጥ እንጣር እላችኋለሁኝ። የዛሬው ይህን ይመስላል። ከተመቻችሁ like እና share እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ ደግሞ subscribe ያደረጋችሁ ወደ ቤት የተቀላቀሉ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله።